ከመጻሕፍት ዓለም።
ውድ ታዳሚያን፣ ይህ ስለናንተ ከናንተ በእናንተ የሚኖረው ክፈት.com ነው። መለኛና ጠቃሚ የሆኑ ቪዲዮቻችንን ስንጭን በትኩስነታቸው ይደርሶት ዘንድ በምስሉ ላይ የምትመለከቱትን የዩቲዩብ ቻናላችንን subscribe የምትሏን ተጭነው የቻናላችን ደንበኛ ከሆኑ በኋላ ከጎን ያለችውን የደወል ምልክትም ተጭነው ማጥቆር አይዘንጉ ስንል በአክብሮት እንጠይቃለን። ሰላምና ጤና ውድ በመላው ዓለም ለምትገኙ ለምትታደሙን የ website ኣችን የክፈት.com ታዳሚዎች ለእናንተ ይሁን። ጸጌ አብራር ነኝ ከክፈት.com። ዛሬ ክፍል 7 መንታ መንገድን ይዤላችሁ ቀርቤያለሁ። በነገራችን ላይ ከአንዳንድ ክፍሎች ያመለጧችሁ ያው ቀድሞ ከዚህ ቪዲዮ ቀድሞ እንዳያችሁት የዩቲዩብ ቻናላችንን subscribe ክፈት፣ ይሄኛው ክፈት የሚለው ማለት ነው። Subscribe አድርጋችሁ ከዛ ከጎን ያለችውን ደወል ተጭናችሁ ብታጠቁሯት የምንጭናቸው ቪዲዮዎች ቶሎ ቶሎ እንዲመጡላችሁ ያግዟችኋል ማለት ነው። ምናልባት ከዚህ በፊት ያመለጣችሁ ካላችሁ ደግሞ ክፈት የምትለዋን እዚህ የቻናላችንን ስም ዩቲዩብ ላይ search አድርጋችሁ በመሄድ ገብታችሁ እያንዳንዱን ክፍል ማግኘት ትችላላችሁ። ወደ ዛሬው ልለፍ ውድ ታዳሚያን፣ ክፍል 7 መንታ መንገድ እንሆ ለእናንተ። ሀያት ከተመረቀች በኋላ ቤተሰቦቿም የሰርጉን ነገር ቀድሞ አናግረውኝ ስለነበር የዝግጅቱ ጥድፊያ ውስጥ ገባን። አዳራሽ መከራየት፣ ለጊዜው የምንኖርበትን ቤት መከራየት፣ የቤት ዕቃ መገዛዛት፣ ኧረ ስንቱ ተዘርዝሮ ይቻላል ጎበዝ። በእርግጥ ጣጣው ብዙ ነው። ያው ሰዎች አንዳንድ ቢፈሩትም ያው እንግዲህ እንደዚህ እንደዚህ ነገሮችም ከግምት በማስገባት ነው። ያው ትዳር መቼም ዘው ብሎ የሚገባበት ዋናም ወይ ደግሞ ባስም አይደለም። በእርግጥ ደስ የሚለው የቤት ዕቃ መግዛቱን ኢስራና መርየም ከኢማን ጋር ሆነው አገዙን። እኔ ቆንጆ ቤት አግኝቼ ተከራይቻለሁ። የእናቴን ጸባይ ስለማውቀው ከሀያት ጋር ብቻችንን እንድንኖር ፈለኩ እንጂ እናቴ ከሷ ጋር እንድንኖር ጠይቃኝ ነበር። ሰኢዶ የአዳራሹን ነገር ጨርሷል። የአክስቴ ልጆችም በጣም አግዘውኛል። በተለይ ኢማን የሷ ሰርግ ነበር የሚመስለው፣ እውነቱን ለመናገር በጣም ነው ያገዘችኝ። ብቻ ዋና ዋናውን ጨርሰን የጥሪ ስራዎችን ምናምን መስራት ጀመርን። የሰርግ ጣጣ ግን ያው ብዙ ነው። ከምር እንደውም ቢቀር ያስብላል አንዳንዴ። በቃ ቀለል ያለ ድግስ ቢሆን ይሻል ነበር። ወከባም ሲበዛ አንዳንዴ ደስ አይልም። ከብዙ ጥረት በኋላ የሰርጉ ቀን ደረሰ። ይገርማል። አባዬ ኒካ ላይ ተገኝቶ ለሰርጉ ሳይደርስ ሞተ። አንደኛ ሚዜ ሰኢድ ነው። ሁለተኛና ሶስተኛ ሚዜዎቼ ያጎቴ ልጆች ናቸው። በሚዜዎቼ ታጅቤ ሀያትን በወጉ ከቤት ወሰድኳት። ሀዩ ደግሞ ቬሎ አምሮባታል አይገልጸውም። የምትገርም ናት። አዳራሹ ሰርጋችንን ለማድመቅ በመጡ እድምተኞች ደምቆላቸዋል። የሙሽራው ቦታ ላይ ከሚዜዎቼ ጋር ተቀምጬ ሰውን አየሁት። ይበላል፣ ይጠጣል። በጣም ደስ አለኝ። በእያንዳንዷ ጉርሻ ውስጥ ሀያትን ላይመኝ ማጣቱንና የኔ መሆኗን አብሮ የሚውጥ መሰለኝ። የሰርጉ ቀን ማታ ከሀዩዬ ጋር ሆቴል ነበር ያደርነው። ልክ ክፍላችን እንደገባን ሁለታችንም ትንሽ ደከም ብሎን ስለነበር ገላችንን ታጠብን። ትንሽ ቀለል አለን። እራት በልተን ከጨረስን በኋላ ከሀዩ ጋር የፍቅር ጨዋታው ተጀመረ። እየተሳሳምን ልብሷን ቀስ ብዬ አወለቅኩትና በጡት ማሳዣና በፓንት ብቻ አስቀረዋት። ውበቷ ሊያቀልጠኝ ምንም አልቀረውም። በቃ እስከዛሬ ደግሞ እንደ ተሸፍኖ ያየውን ነገር ስለሆነ የባሰ ባሰብኝ። በቃ አሁን እንደዚህ እርቃኗን ሳያት ፊት ለፊቴ በጣም ነው የምታምረው። በጣም ታምራለች። አጋነንክ ሚስትን አትበሉኝና ገላዋ ውብ ነው። ዛሬ ለኔ ብቻ የተገለጠ ማንም ያላየው ገላ ነው ይሄ ገላ። ልብሴን በዚህ ፍጥነት ማውለቅ እንደምችል እስከዚህ ቅጽበት ድረስ አላውቅም ነበር። አወላለቄን ብታዩት ማለት ነው።
ሀዩ እንደ ዛሬዋ ቀን የጓጓችለት ቀን ያለ አይመስለኝም። አልጋው ላይ ተጋድመን መሳሳም ጀመርን። የተቀደሰ መሳሳም ነው። አሁን አያችሁ ልዩነቱን፣ ከዝሙት ይልቅ የተቀደሰ መሳሳም ትዳር ነውና መላእክት ሳይቀር በደስታ ሳይዘምሩ አይቀርም። እኔና ሀዩ እንደዛ በቃ እንደፈለግነው ስንሆን ስሜቴ በጣም እየጋለ መጣ። ራሴን መቆጣጠር ከበደኝ። ሳላስበው ሀዩን በጥፊ መቷትና የጡት ማስያዣዋን ከሰውነቷ ላይ ገንጥዬ አነሳሁት። ሀዩ በጣም ደንግጣለች፣ ግን ከስሬ ሁና የማደርገውን ታያለች። ለመነሳት አልሞከረችም። እዛው እንደተንጋለለች በጥፊ ህመም ምክንያት ከዓይኗ እንባ እየፈሰሳት የልቤን አደረስኩኝ። ሀያትን ምንም ስሜቷን ሳልጠብቅ ነበር የተገናኘኋት። መረጋጋት ተሳነኝ። ስሜቴ ሲግል በጥፊ የመታኋት ለምን እንደሆነ አላውቅም፣ ግን ከዚህ በፊትም ራሔልንም መትቻት ነበር። አሁን ትንሽ ግልጽ ሆነልኝ። አልጋ ላይ መረጋጋት አልችልም ማለት ነው። ሀዩን ማየት በጣም አፈርኩኝ። ተንደርድሬ ወደ በረንዳው ወጣሁ። በረንዳው ላይ ያለው ዥዋዥዌ ወንበር ላይ ተቀምጬ ተንሰቅስቄ ያለቀስኩ። በምድር ላይ ያለውን የደስታ ጥግ ማጣጣም ካለመቻል በላይ ምንም ህመም ሊኖር አይችልም። የሚስትን ክብር መጠበቅ ካለመቻልና ስሜቷን ለማስተናገድ ብቁ ካለመሆን በላይ ከባድ መርዶ የለም። እውነቱን ልንገራችሁ ጌታዬ፣ ምን ነው ሐዘን ይበዛ። አልቅሼ ስገባ ሀዩ አልጋ ውስጥ ገብታ ተኝታ ነበር። ፈገግ ለማለት ሞከረች። እየቀፈፈኝም ቢሆን ካጠገቧ ሄጄ ተኛሁ። ደረቴ ላይ ልጥፍ ብላ ተኛች። ልክ ደረቴ ላይ ስትተኛ ብዙም በቃ እንዳልተከፋችኝ።